ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ቤተሰቦች፣ ዛሬ ልናየው የመረጥኩላችሁ ቪዲዮ በካሜራ ታምራትን ሲሰሩ የታዩ መላእክትንና በካሜራ በሰማይ ላይ ሲበሩ የተቀረጹ መላእክትን የምናይ ይሆናል። ቪዲዮውን ከመጀመራችሁ like፣ ለቻናሉም አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። 10ኛ፣ ይህ በሰዓቱ ብዙ ሰዎችን ያነጋገረና ያስደነቀ ቪዲዮ ነበር። በ2011 September 7 ላይ በአውስትራሊያ ጃካርታ የተቀረጸው አስገራሚ የቪዲዮ ቅጂ የሚያሳየው አንድ በጣም የሚያበራ ነጭና የሚያብለጨልጭ ልብስን የተጎናጸፈ መላእክት ከላይ ሲወርድና ወደ ላይ ተመልሶ ሲሄድ ታይቷል። ክስተቱን የተመለከቱ ሰዎችም ወደ ቦታው እየሮጡ የተጠጉ ሲሆን እነሱም በቦታው እያሉ በድጋሚ ከሰማይ ወርዶ አብርቶ ሊመለስ ችሏል። ዘጠነኛ፣ ለ5 ዓመት በሆስፒታል ሽባ ሆኖ ያለውን ልጅ የፈወሰው መላእክት። የአስገራሚ የሆነው ክስተት በሰዓቱ በብዙ social ሚዲያዎች ላይ አነጋጋሪ ሆኖ የቆየ ነበር። እናትና አባቱ እንዳሉ ከሆነ የልጃቸው የመኖር ተስፋ እጅጉን እየወረደ በነበረበት በጭንቅ ጊዜ በሆስፒታል ውስጥ የታየው መላእክት ልጃቸውን ከገዳዩ በሽታ እንዳዳንላቸው ለኤንቢሲ ዘግበዋል። በበሩ በኩል የታየው የቪዲዮ ቅጂ እንዳለ ሆኖ ታማሚው ልጅ እንደሚለው ከሆነ በበሩ በኩል የታየው ነጭ ነገር ተኝቼ በነበርኩበት ሰዓት ላይ መጥቶ ዳብሶኝ ነው የሄደው ሲል ተናግሯል። በጣም አስገራሚ የሆነው ነገር ታዲያ ይህ አይነቱ ለማመን የሚከብድ አጋጣሚ የተፈጠረበት ዕለት ኢየሱስ ክርስቶስ በተወለደበት መሆኑ ብዙዎችን አስገርሞ አልፏል። ይህን ለማመን የሚከብድ አስገራሚ እውነታ ማታምኑ ልትኖሩ ትችላላችሁ። እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስምንተኛ፣ በህንድ ውስጥ የተቀረጸው መልአክ። እነዚህ ሁለት ጥንዶች ቪዲዮ እየሰሩ በነበሩበት ሰዓት ላይ በአካባቢው የሚገኙ ሰዎች እጅጉን መጮህ ይጀምራሉ። የጥንዶቹን ቪዲዮ እየቀረጸ የነበረው ግለሰብ ያየውን ነገር አላምን ብሎ በካሜራው ቀርጾ አስቀምጧል። ሙሉ ለሙሉ በሚባል ደረጃ የሰው ቅርጽ ያለው ፍጥረት በሰማይ ላይ በፍጥነት በዛች አቅራቢያ ብቻ ወዲና ወዲያ እያለ ሲበር ታይቷል። ይሄንን የተመለከቱ አብዛኛው ሰዎችም የፈጣሪ መልአክ ነው ሲሉ የደመደሙ ቢሆንም ግን በፈጣሪ የማያምኑ አረመኔ ሳይንቲስቶች አክለውም የፍጥረቱን ግዝፈትና ቁመት በመመልከት ባዕድ ፍጡራን ወይም alien ናቸው ሲሉ ተናግረዋል። ሰባተኛ፣ ሰማይ ላይ ሲበሩ የታዩ ሁለት መላእክቶች። በሜልቦርን አውስትራሊያ ውስጥ የተቀረጸው አስገራሚ የሆነ የቪዲዮ ቅጂ እንደሚያሳየው ከሆነ ከምታስቡት በላይ በጣም ግዙፍ የሆኑ ሁለት ሁለት ክንፍ ያላቸው መላእክቶች በደመናው በኩል ዘልቀው እያለፉ ራሱ በሙሉ እይታ መታየታቸው አነጋጋሪ አድርጓቸዋል። ይህን ቪዲዮ የተመለከቱ አብዛኞቹ ሰዎችም እኚህማ የፈጣሪ መላእክት ሳይሆኑ ይልቁንም ከሰማይ የወረዱ ዩፎዎች ናቸው እንጂ ሲሉ ተደምጠዋል። ስድስተኛ፣ አንድን ሞተረኛ ያተረፈው መልአክ። መጽሐፍ ቅዱስ ላይ ሄኖክ የተባለው ግለሰብ አካሄዱን ከፈጣሪ ጋር ስላደረገ ተነጥቋል። ሆኖም ታዲያ ያ ክስተት የተደገመ በሚመስል ሁኔታ አንድ ሞተር ሳይክል እየነዳ የነበረው ሰው ድንገት ከመኪና ፊት በመላእክት እገዛ ሊወሰድ ችሏል። ሞተሩን እየነዳ የነበረው ሰው እያቋረጠ በነበረበት ሰዓት ላይ አንድ መኪና ልክ ሊገጨው ሲል ከፊቱ ሊሰወር ችሏል። ባለመኪናውም የገጨው መስሎት ወርዶ ቢፈልገውም ግን በጭራሽ ሊያገኘው አልቻለም። ቪዲዮን pause አርጋችሁ ብትመለከቱት ነጭ ጥላ ከመኪና ፊት ካተረፈው በኋላ ምንም አይነት ነገር ባልነበረበት ቦታ ላይ ወስዶ ሊያስቀምጠው ችሏል። አምስተኛው፣ ፖፕ ፍራንሲስ ሲመረጥ የታየው ባዕድ ፍጡር ወይም UFO።
የካቶሊክን church የሚመራት አወዛጋቢው ፖፕ ፍራንሲስ በተመረጠ ቅጽበት የታዩ እኚህ ባዕድ ፍጡራን በሰዓቱ መነጋገሪያ ሆነው ሰንብተው ነበር። የዘር ሐረጉ ከባዕድ ፍጡራን እንደሚመዘዝና ከፒራሚድ እንደወጣ የሚነገርለት ይህ አወዛጋቢው ጳጳስ ይህ አይነቱ ድርጊት ሲፈጠር ከፈጣሪ የተመረጥኩ በመሆኔ ነው ሲል የተደመጠ ሲሆን፣ በሰዓቱም የእምነት ተከታይ የነበሩ ሰዎች አምነው ተቀብለውታል። ታዲያ እያደረ በሚያደርጋቸው አሳፋሪና አጸያፊ ድርጊት የእምነቱ አባላትም ቢሆኑ ሳይገባቸው የቀረ አይመስለኝም። የአሳፋሪ ድርጊትን የሚያከናውነው አወዛጋቢው ጳጳስ በ church ውስጥ ወንድን ከወንድ ጋር፣ ሴትን ከሴት ጋር ማጋባቱ የማይረሳ ነበር። ታዲያ ይህ ጳጳስ በተመረጠ ቅጽበት የታዩ መላእክቶች ምናልባት እሱ እንዲመረጥ ያደረጉ ባዕድ ፍጡራን ናቸው ባይ ነኝ። እናንተስ? አራተኛው፣ በሰላት ጊዜ የታየው መልአክ። እኚህ የሙስሊም እምነት ተከታዩ የሆኑ ሰዎች ስግደት ላይ በነበሩ ሰዓት ላይ መካከላቸው እንዲህ ያለ አንጸባራቂ መልአክ ሊታይ ችሏል። ሶስተኛ፣ በደመና ውስጥ የተቀረጸው መልአክ። በ2018 በሜክሲኮ አንድ ሰውዬ ቀርጾ ያስቀመጠው ቪዲዮ ሲሆን፣ ሰዓቱ ከምሽቱ 12 ሰዓት ከ30 ላይ በደመና ውስጥ ሆኖ የሚያበራና ወዲህ ወዲያ የሚል አንድ ግዙፍ ብርሃን እንዲህ ተቀርጾ ተቀምጧል። ተመልከቱት።